የኔ ፍቅር ታገቢኛለሽ?
እስኪ ውረድና ጠይቀኝ።
አ?
እስኪ ውረድና ጠይቀኝ።
አሁንስ ታገቢኛለሽ?
አላገባም።
ሰላም ውድ ዩቲዩብ ቻናል ቤተሰቦችን እ አስቀምጦ።
አስቀምጠው እንጂ።
ሰላም ውድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንግዲህ ከ almost ከአንድ ዓመት ቆይታ በኋላ ወደ ዩቲዩብ ተመልሻለሁ። ወደ ዩቲዩብ እንድመለስ ያደረገኝ ነገር ምን መሰላችሁ? አንድ ጓደኛዬ አገባ፣ በቃ የብቸኝነት ኑሮ ይብቃኝ ብሎ አገባና እኔ ደግሞ እንደውም ማግባት ቢያቅተኝ አገባው ብዬ ጓደኞቼን prank ማድረግ ያቅተኛል እንዴ ብዬ አሰብኩ። ማለት ማግባት ቢያቅተኝ ጓደኞቼን ላገባ ነው ብዬ prank ማድረግ አይከብደኝም እና አገባታለሁ ብዬ ያሰብኳት ልጅ ማለት ለቪዲዮ እሷን ነው እንግዲህ፣ ሄርሜላ ትባላለች። ከየት ነው የመጣሽው?
ከመቀሌ።
እኔ እንግዲህ ከ almost ከ6 ወር በፊት መቀሌ ሄጄ ነበረ። እንግዲህ ምናልባት ቲክቶክ ላይ ካያችሁ ታሮ ነው። ያኔ ነው እንግዲህ ቪዲዮ ለመስራት የተገናኘ ነው። ጓደኞቼ አያውቋትም፣ ማለት አብረውኝ መቀሌ ስላልሄዱ አያውቋትም። ቪዲዮም ላይ በደንብ እንትን ስላላለች ያውቋታል ብዬ አላስብም፣ ያስታውሷታል ብዬ አላስብም። ስለዚህ ቀለበት አስረናል ብዬ ነው እንደውም prank ማደርጋቸው። ቆይ ላድርግልሽ። ታገቢኛለሽ? አገባለሁ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣
ቀለበት ሲያደርጉ እኮ ይሳሳማሉ። ይሁንሽ። እሺ ነይ። በቃ ተጋብተናል። ምንድን ነው? ለማንኛውም ቀለበት አስረናል። ቀለበት ያሰርነው ደግሞ መቀሌ ያለው ነው ብዬ ነው prank የማደርጋቸው። ጠርቻችኋለሁ። ስንት ሆኖ እንደሚመጡ አላውቅም። እንግዲህ ተዘጋጅተሻል አይደለ?
Yeah፣ ተዘጋጅቻለሁ።
በኋላ መሳቅ ምናምን አይቻልም። Almost ተጋብተናል። የሚጠይቁሽን ጥያቄ በትክክል ትመልሻለሽ።
አዎ፣ ግድ Yeah, sure.
Sure? እንሂድ።
እንሂድ።
እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? ይቻላል እንዴ? ኧረ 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 ኧረ!
By the way እንደዚህ ሲሆን እኩል እንሆናለን፣ አንድ ደረጃ ማለት ነው። ለማንኛውም አሁን ይኸውልሽ ከአንድ ሰዓት በኋላ ይደርሳሉ። ስለዚህ ሲደርሱ የምንላቸውን ነገሮች በደንብ ማወቅ መቻል አለብን።
አሪፍ።
ማስጠጣት የለብንም። አሁን ምንድን ነው የምላቸው፣ መቀሌ በሄድን ጊዜ የፍቅር ግንኙነት ጀምረን ነበረ። So ያኔ ነው ሁሉም ነገር የጀመረው ብዬ ነው ማስረዳቸው። ስለዚህ እንዴት ተዋወቃችሁ ቪዲዮ እንድንሰራ ጠይቂው ትያቸዋለሽ። ቪዲዮ እንድንሰራ ኢንስታግራም ላይ ጽፌለት ተገናኘንና በዛው ማውራት ጀመርን። So በዛ በዛ እያልን ተግባባንና almost አንድ ወር ቆይቼ ነበር እኔ እዛ። ስለዚህ በዛ መሀል ነው የፍቅር ግንኙነት የተጀመረው ነው የምንላቸው። ደከመኝ ወይ ወይ። እና ግን እያንዳንዱ ነገር በደንብ የሚያሳምን መሆን አለበት። ማሳመን መቻል አለብን። ምክንያቱም በዚህ አይነት መልኩ አውርቻቸው ስለማላቅ፣ ከፍቅር ጋር በተያያዘ ምንም አይነት ነገር ብያቸው ስለማላቅ በደንብ ማሳመን መቻል አለብን። ስለዚህ እዚህ ጋር ትቀመጫለሽ። እንዴ ምንድን ነው የምትርቂኝ እንዴ? ባልና ሚስት ነን ብለን እናሳምን አይደል? ስለዚህ እንደዚህ ቁጭ ብለን ነው የምኖራቸው። እንደዚህ ነው የሚሆነው። አዎ። ስለዚህ ዝግጁ ነሽ አንቺ?
Yeah።
በጣም አሪፍ። ያው እንግዲህ እንደዚህ አይነት setup ያመቻቸ ነው ነገሩ real እንዲመስል ነው። ሶፋችንን ወደ ውጭ ወጣ አድርገን ጠረጴዛችንን አስቀምጠን ትክክለኛ የላገባ ነው ጥያቄ እንዲመስል ማለት ነው። አሁን ምንድነው የምላቸው፣ መጀመሪያ ፍቅረኛ መያዜን መደበቅ የራሱ ለእነሱ ታምር ነው። ምክንያቱም ብዙ ነገሮች የምናወራ ነገር ጓደኛሞች ስለሆንን ፍቅረኛ ስይዝ እንኳን ሴት ሳገኝ እንኳን የምነግራቸው ጓደኞቼን ይህን ያህል ጊዜ ፍቅረኛ እንደነበረኝ መደበቄ፣ ከዛ በላይ ደግሞ ሳልነግራቸው ቀለበት ማሰሬ ለእነሱ ታምር ነው የሚሆነው እና በጣም የሚገረሙና በጣም እኔ እንጃ ምን እንደሚሉኝ እኔ እንጃ። ብቻ እስኪ ሲመጡ ጠብቀን የምናይ ይሆናል። አንቺ ግን የምር ብታገኝ ደስ ይለኛል።
ነውራም በአለጌ።
ቁመቴን ያሳሰበሻ ችግር የለውም፣ እንደ መሲ surgery ይሰራሉ ወይም መድኃኒት አለ።
ንግግሩ አያምር፣ ፊቱ አያምር።
By the way እንዴት ነው አሁን እዛ መቀሌ ምናምን ጋብቻ እንዴት ነው?
መቀሌታ ምን አልከኝ?
ማለት እኔ በወሬ በወሬ የሰማሁትን ነው። አሁን እኔ አንቺን ባገባሽ ጥሎሽ ከሴት ወደ ወንድ ቤት ነው እንደ ህንዶች ተብሏል። እንደዛ ተብሏል።
አዎ፣ ልክ።
ስለዚህ
ሌባ።
መቀሌ ሄዳችሁ አግቡ ማግባት ካለባችሁ። ማለት ይሄ ወርቅ አይደለም የጆሮሽ።
መቼም አይተህ መገመት ነው።
አይ ወርቅ ከሆነ እኮ እዚህ ቅርብ ወርቅ ቤት አለ ብዬ ነው። እሺ ለማንኛውም የመጀመሪያው ጥያቄ የተዋወቃችሁ ነው የሚሆነው። መቀሌ ባለፈው ከቦስ ጋር በሄድኩ ጊዜ ተዋወቅን። እንዴት ተዋወቅን? ቪዲዮን ስራ ብለሽኝ ምን ያህል ጊዜ አብራችሁ ቆያችሁ? Almost 6 ወር ይሆነኛል እዛ ከሄድኩ። በመሀል ደግሞ አንዴ ለአሸንዳ ተመልሼ ስለነበረ ያኔ አብረን ነበርን ብለን እንትን ማለት እንችላለን። የተነሳኑ ፎቶ ቢኖር አሪፍ ነበር ያኔ። ቅድም ሽት አልተነሳንም ፎቶ እንጂ ቪዲዮ ብቻ ነው የሰራነው። እሱ የሚያሳዝነው ነገር አንድ ጊዜ ቪዲዮ ልንሰራ ተቀጣጥረን ሄደን መዋኛ ገንዳ ጋር ኬሚካል ምናምን ተደርጎበታል ምናምን ተብለን ተመልሰናል።
ተመልሰን
የት?
ፕላኔት ጋር።
ኧረ በስመ አብ ወይኔ ጭንቅላት ሰው እንደዛ ነው። አሁን ገርጂ ነው የምትኖረው?
አዎ ገርጂ።
ለእናንተ አይደለም እሺ፣ ለእነሱ ነው። እናንተ ተው፣ ይሄን ቪዲዮ የምታዩ ሰዎች ተው። እና ከመጣሽ ስንት ጊዜ ሆነሽ?
Almost 7 ወር እየሄድኩ።
ወደ 7 ወር አይደለ? ምን ለመስራት አስበሽ ነው የመጣሽው?
እና ይህ ስራ just እንደ ምን ልበል ይሄ promote ምናምን።
ምን አይነት ስራ ብትሰሪ ደስ ይልሻል? ምናልባት በዚሁ አጋጣሚ የምታዩት ሰዎች ካላችሁ የመስራት እድሉ ካጋጠመሽ ምን አይነት ስራ ይመችሻል? ምንድን ነው interest ሽ?
Interest ኤ promotion መስራት ነው። በቃ እንደ modeling።
እንደ modeling ምናምን? Modeling።
ከእሱ ጋር የተያያዘ
ቁመት ስንት ነው?
ሜትር ከ78።
ሜትር ከ78። እኔ ሜትር ከ58 ነኝ። ምናልባት እኔንም ለ modeling የምትፈልጉኝ ከሆነ እና እንደዚህ አይነት ስራዎችን ትሰራለች። በዚህ አጋጣሚ እሷን ማግኘት የምትፈልጉ ሰዎች ካላችሁ ለእኔ ኮሚሽን ታስባላችሁ። ለማንኛውም ኢንስታግራሟን እዚህ ጋር አድርጌላችኋለሁ፣ ማናገር ትችላላችሁ። ስራን በተመለከተ ሌላ ነገር ወየውልህ እያየሁ ነው እና አሁን ከአንድ ሰዓት በኋላ ይመጣሉ። እስከዛ አየር እንቀበል። What's up, what's up, what's up? እንኳን ደህና አልመጣችሁም። እንኳን ደህና አልመጣችሁም። መጥተውልሻል። Guys እንግዲህ ደርሰዋል። አላዩዋትም እስካሁን ፍቅሬን አላዩዋትም። የልጆቼን እናት እንግዲህ ለምንድን ነው ወንድ ልጅ ብቻ ግን ቀለበት የሚያደርገው? ማለት ለምንድን ነው ሁለቱም የማያደርጉት?
I don't have any idea.
እንዴ ማለት ወንዱ ብቻ ነው የሚያገባት፣ እሷ አላገባችሁም ማለት ነው?
ኧረ አግብተዋለች እንጂ።
እንዴት ቀለበት ካላሰረ?
ይሄ እኮ promise ነው እንጂ ከልቡ ነው ያሰራላት። ስለዚህ promises እንደዛ ነው።
ስለዚህ ከልብሽ ነው ያሰርሽልኝ።
Yeah.
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ!
ኦ እንዴ ምንድን ነው Valentine Day በነጭ መከበር ጀመረ እንዴ? ምንድን ነው ነጭ ለብሳችሁ? አሃ ምንድን ነው እንተቃቀፍበት እንጂ ምንድን ነው? What's up, my people? ያው እንግዲህ ዛሬ ሶፋ ከቤት አውጥቼ ጠብቂያችኋለሁ።
አየሩ ደስ ይላል።
ዩቲዩብ ልጀምር ነው፣ ዩቲዩብ ልጀምር ነው እና yeah፣ ችግር የለውም፣ ችግር የለውም።
አሪፍ አሪፍ ነገር እንጠብቃለን።
Yeah፣ ወደ ዩቲዩብ መመለሴን አስመልክቶ ያው እንግዲህ እዚህ ጋር ቁጭ ብለን የሚበላ ነገር ባይኖርም እዚህ ጋር ቁጭ ብለን እንድናወራ ብዬ ነው። ቀጣይ ስትራቴጂያችን እንዴት ነው የሚለውን ነገር ማወቅ ስለፈለግኩ።
ጥሩ ሀሳብ።
Yeah፣ ብዙ ሰው ወደ ዩቲዩብ ተመለስ
ባታበላንም ባታጠጣንም።
ብዙ ሰው ወደ ዩቲዩብ ተመለስ እያለኝ ስለሆነ በዚሁ አጋጣሚ ያው እዚህ ጋር ዩቲዩብ የሚሰሩ junior ዩቲዩቦች አሉ፣ inspiration
YouTuber
እነሱ ስላሉ
ያው እሱ አበረታቶን ነበር እኛ የጀመርነው። አሁን እኛ ከሱ በልጠን ልንመክረው
እና ለዛ ነው።
እንደዚህማ ሌላ አይገባም በእውነት።
ከአንተ በፊት ነው ዩቲዩብ የጀመርኩት። By the way ምንድን ነው እንደዚህ መናገር?
አዎ እኮ አውቃለሁ።
ሰራበት።
ገንዘብ አላወጣሁም
ጀምረሃል።
እና ለዛ ነው የጠራኋችሁ። እና በዚሁ አጋጣሚ
ምንድን ነው መናገር የምፈልገው ነገር ካለ አስጨነቀን።
በጣም የሆነ ነገር ያለ እየመሰለኝ ነው። የሆነ የተደበቀ ነገር ያለ ይመስላል ፊትህ ላይ።
DV ደረሰኝ።
አንተ
መቼም አይደርስም።
የአርባ ምንጭ አግባል።
አያታ።
ኧረ እባክህ እባክህ።
በዚሁ አጋጣሚ ላስተዋውቃችሁ፣ ሄርሜላ ትባላለች።
ደስ ይላል።
ከብዙ አታያት
ነፍስን ሰባተኛ ሰማይ ልክልሃለሁ።
ከቅርብ ጊዜ ነው ከመቀሌ የመጣችው እና ለአዲስ አበባ አዲስ ነች። ስለዚህ አዲስ አበባን
እናስጎበኛታለን።
ኮሪደር ልማቱ ምናምን በደንብ ታስጎበኛታለን።
ቤቲ እንደዚህ አትይኝ እንዴ! በእህትነትና በወንድምነት ምንድን ነው?
እናስጎበኛታለን። ችግር የለውም። እናስጨርሰው
ለማንኛውም ዛሬ የጠራኋችሁ ለምን መሰላችሁ? ማለት ረዥም ጊዜ እንደዚህ ቶሎ ቶሎ እየተገናኘን አይደለንም ምናምን ምናምን ነገር እና በስራ ምክንያት ብዙ እየተገናኘን ስላልሆነ ያልነገርኳችሁ አንድ ነገር አለ። እንደነገርኳችሁ ሄርሜላ ትባላለች። ፍቅረኛዬ ነች።
ምንድን ነው የምታወራው? ምንድን ነው የምታወራው?
የምሬ ነው። ፍቅረኛዬ ነች አይደል?
ማለት
ያው እንዳልኳችሁ ቶሎ ቶሎ መገናኘት ስላልቻልን አልነገርኳችሁም እንጂ።
እሺ ቆይ፣ እናወራ ወይ እሷ እንዳይደብራት እሷ ውጭ ትሁንና ማቲያስ ውጭ ትሁንና እሷ አንደኛ እናውራና ትምጣ። ከዛ ከፈለገች እንደ ልባችን እንድንናገር።
ይደብርሻል?
ኧረ አይደብርም።
ግን ማለት ከዚህ በኋላ አብረን ስለምንሆን ምንም መሄዷ ደግሞ አስፈላጊ አይመስለኝም። ማለት
ያለው ነገር ትወቅ ስለምንልህን ነገር
ችግር አይመጣም።
ምንም ይደብርሻል ማለት ብዙ ነገር ስላለፍን አሁን እዚህ ጋር ደርሰን ምንም ነገር just ያለፈው አልፏል።
ማለት normal ነው፣ አይደብራትም።
አልገባኝም። ቀለበትም አድርጋለች። አልገባኝም ማለት ምን
እሱንም ልነግራችሁ ነው።
ቀለበት እንዳረክላት ማለት መች ነው ያረክላት? ከኛ ለኛ ከኛ ደብቀህ እኛ ሳናቅ
ማለት ምናልባት የምታስታውሱ ከሆነ ከ7 ወር በፊት መቀሌ ሄጄ ነበረ። በዛ ሰዓት ነው የተዋወቅነው እና ማለት አሁን እኔ በነግራችሁ እንትን ስለሚመስላችሁ ወይ የነበረውን situation እሷ ትንገራችሁ።
ከ7 ወር እኮ አሁን ከ7 ወር እስካሁን አብራችሁ ነበራችሁ ማለት ነው።
7 ወር ሙሉ
አብረን ነበር።
እና 7 ወር ሙሉ ስንት ተገናኝተናል?
አይደለም። እሺ ከእሱን ተወው አሁን። እሺ እኛን ተወንና ከዛ በኋላ እኮ ሚኮ አብሮ ሄዷል አይደል መቀሌ?
አዎ፣ ግን አላገናኘኋቸውም።
እንዴት ለእሱ አልነገርኩም?
ማለት ያለውን ነገር በእኔ በኩል እርግጠኛ ሆኜ እሷም ደስ ብሏት በስነ ስርዓት እንዲተዋወቁ ስለፈለኩ ከእሱም ጋር አላገናኟቸውም።
እስከ ቀለበት ደረጃ
By the way በጣም disrespect ነው። እንደዚህ ጠርተህን ፍቅረኛዬ ናት ቀለበት አድርጋለች ከ7 ወር በፊት ምናምን ማለት ይሄ ለኛ ንቀት ነው። ጓደኞች አልነበርንም ማለት ነው። Like ተራ እንትን ነበር ማለት ነው።
እሷ ፊት አየህ እንደዚህ እንዳንል ነበር። እሷ
Like እሷ ፊት ራሱ እንደዚህ ልትነግረን አይገባም ማለት ይሄ በጣም የንቀት እንትን አይነት ነገር ነው እየተሰማኝ ያለው ማለት።
በ7 ወር ውስጥ ስንት ተገናኝተናል? ቢያንስ እንኳን ተገናኘን የሚባል በወር ሁለቴ አንገናኝ? በወር ሁለቴ እኮ እንገናኛለን።
ልጅ ፍቅረኛ ከሆነች 7 ወር ሙሉ እኛ ካላወቅን እኛ አንተ ህይወት ውስጥ ምንም ጥቅም የለንም፣ ባዶ ነን ማለት ነው።
ምንድን ነው እግዚአብሔር ጓደኝነታችን የቱ ጋር ነው ታዲያ?
በዚህ እንደዚህ ከሆነ ሌላም በጣም ብዙ ነገር ደብቆናል ማለት ነው። አስቡ። ፍቅረኛ ሆነች ቀለበት አድርጎላታል። Like ቀለበት ሲያደርግላት ደግሞ ቢያንስ ለኛ ማማከር ይችል ነበር። ጓደኛ ነን አይደል? እኛ
እንዴ ደስ እያለ አይደለም ነው ያደረክላት? ደስ ብሎሃል አስታረግላት?
እሱማ ደስ ስላለኝም ነው ላስተዋውቃችሁ።
እና ታዲያ ጓደኛ አይደለን?
ደስ ስላለኝም ነው ዛሬ እንደዚህ ጠርቻችሁ እናንተንም እነሱንም ማስተዋወቅ የፈለግኩት። ምክንያቱም ከዚህ በኋላ የምንሰራው ቪዲዮ ዩቲዩብ ላይ መስራት ካለብንም አጠገቤ እሷ ስለምትኖር
No ግን እኔ ቪዲዮንም ባቀጥለው ደስ ይለኛል። ማለት እንደዚህ እኔ በጣም ደብሮኛል ማለት እኔ vlog ኡ ምን አላውቅም፣ ግን ይቅርብ። እኔ በጣም
እውነት ለመናገር
ይኸውልህ ቪዲዮም ተበላሽቶብሃል ማለት መ post አይችልም። እኛ ደስ ይልን አይችልም። አንተ ደስ ይላችኋል ብለህ ነው የጠበቅከው ስታስተዋውቀን ጓደኞችህ እኮ ነን ማለት ምንም የማይሰማ ነው ይመስልህ። እስከ ዛሬ ሳታሳውቀን እስከ ዛሬ ሳትነግረን like ዛሬ ጠርተህ እንደ normal ፍቅረኛዬን አተዋውቋት ምናምን ማለት ምን ማለት
ፍቅረኛዬ ናት ራሱ
ቀለበት አለ እኮ already በቃ ሊጋቡ ነው እኮ።
ኧረ ተነስ እንሂድ። ማርያምና ፊልም
ኧረ እናንተ ምን ሆናችሁ ነው? አይ ቁጭ በል ናቲ፣ ማርያምን ቁጭ በል ቁጭ በል እኮ በቃ ያለውን ነገር በደንብ ላስረዳችሁና መጀመሪያ
ምንም አታስረዳንም። ዛሬ ነው እንዴ የምታስረዳን? የምሬን ነበር ማቲያስ።
በመጀመሪያ ደረጃ
አይደል አንድ ነገር ልንገርህ፣ እኛ ምንም ነገር ስናደርግ አንተን አማክረን አንተን ብቻ ሳይሆን ሁላችንም ተማክረን ነው እኮ ምንም ነገር ስናደርግ አይደለ እ ምንም ነገር ላይ እግዚአብሔር ነው የምሬን የትም እንሂድ የትም እንትን እንበል ምንም ነገር ላይ በቃ ተመካክረን ነው የምናደርገው። Like 7 ወር ደግሞ ፍቅረኛን የሚያህል ነገር መደበቅ ደግሞ ተገቢ አይደለም። ስለ እኛ ሁሉንም ነገር እናማክርሃለን።
ኧረ ምን አይነት እንትን አትመስለኝም ነበር ማለት ብታከብረንና ለእኛ የሆነ ነገር ቦታ ቢኖርህ እንደዚህ አታደርገንም ነበር።
ስለምናከብርህ ነው አይደለ? ቦታ ቢኖርህ
ገብቶሃል አይደል?
ቆይ እሺ፣ ካስታወስክ እኔ የመጀመሪያ ጊዜ ከቤት እየተዋወቅኩኝ ጊዜ ከንፈሯን ሳምኳት ብዬ መጥቼ ማለት ከዛ ከቪዲዮ በኋላ ከንፈሯን ሳምኳት ብዬ እንዴት ደስ ብሎ መጥቼ እንደነገርኩህ ታውቃለህ። ያ ምንድን ነው እኔ እንደ ወንድሜ ስለማየው ነው እንጂ እናንተ እንዲህ መደባበቅ አቅቶኝ አይደለም። እሷም ቢሆን እኮ እንደ ወንድሟ ስለምታይ ነው እየመጣች ሁሉን ነገር የምታማከር። እሱም እሱ አንተ ግን እንደዚህ
ኧረ እኔ እንደዚህ እንደባበቃለን ብዬ ደግሞ አስቤ አላውቅም። ስለ like እኛ እንደዚህ እንደምናወራው ግልጽ ነን ብዬ ነው የማስበው።
አይ ማለት አሁን ምን መሰላችሁ፣ አሁን በመጀመሪያ ደረጃ ይሄ ነገር ይፈጠራል ብዬ አላሰብኩም።
ከአንተ ውጪ
ያኔ ከ7 ወር በፊት ስንሄድ ከቅዱስ ጋር እንደዚህ በቲክቶክ አጋጣሚ ስንሄድ አጋጣሚ ቪዲዮን ስራ በሚል ሰበብ ነበር የተዋወቅነው ከእሷም ጋር ነው።
ቅዱስ ያውቃል።
ቅዱስ ያውቃል።
በቃ ቅዱስ ነው።
አየሻ? አየሃ?
እንሂድ። ኧረ ሚኮ አንተ እንሂድ።
ቆይ አይደለም ልንገራችኋ፣ አልነገርኳችሁም እኮ።
ና ና። ኧረ በእናትህ።
ማርያምን ቁጭ በሉ። አንተ ቁጭ በል እግዚአብሔር።
ልቀቀኝ፣ ምን ሆነህ ነው? ልቀቀኝ።
እንደ ቅዱስ እያወቀ ቅዱስን መቼ አውቀህ?
እሺ ለምን እንደጠራኋችሁ ልንገራችሁ
ችግር የለውም በቃ ችግር የለውም። በጣም ነው የማዝነው።
ምንድን ነው የምንነግረን?
ና ናቲ፣ መጀመሪያ ለምን እንደጠራችሁ
ነገርከን እኮ። ምን ያክል እንደምትነቀር እኮ አሳየን አይደል?
ቁጭ በል እሺ።
ልቀቀኝ። እኔ አልቀመጥም በእናትህ። ምን ሆነህ ነው አንተ?
ኧረ ትገርማለህ። ጭራሽ ቅዱስ ያውቃል እንዴ?
እኮ ቁጭ በል ማርያምን ቁጭ በል። መጀመሪያ ለምን እንደጠራኋችሁ ልንገራችሁ
ምን ለምን እንደጠራን ቀለበት እንዳረክ ነገርከን። በቃ
በቃ።
እኮ መጀመሪያ ልንገራችሁ። እሺ ማለት አላስጨረሳችሁኝም እኮ ሀሳቤን አይደል?
ምን እናስጨርሳለን? ነገርከን እኮ።
ማለት አሁን ይኸውላችሁ ይሄ ነገር የሆነው ይሄ ቀለበት የታሰረው ባለፈው ሁለት ጊዜ ነው መቀሌ ሄድኩት። መጀመሪያ ከ7 ወር በፊት ሄድኩ፣ ድጋሚ ደግሞ ለአሸንዳ ሄጄ ነበር እና በዛ ጊዜ ነው ብዙ ነገር ማሳለፍ የቻልነው። ማለት መጀመሪያ በሄድኩ ጊዜ ተዋወቅን፣ የተወሰነ ጊዜ አሳለፍን በራሳችን። ሁለተኛ ጊዜ ግን ስሄድ ነው ይሄን ነገር የተፈጠረው። ማለት አሁን እሷ ከመጣች ትንሽ ጊዜ ነው። አሁን ወደ አዲስ አበባ ከመጣች ገና ትንሽ ጊዜዋ ነው እና አሁን ምንድን ነው የጠራኋችሁ፣ Almost ቀለበት አስረናል። ማለት እኔ በጣም ነው የምወዳት። እኔ እንደዚህ አይነት አጋጣሚ ያጋጥመኛል ብዬ አይደለም መጀመሪያ ደረጃ ወደ መቀሌ ሄድኩት እና አሁን
እኮ አሁን ይሄ ለእኛ ለውጥ አያመጣም። እኔ ለእኔ እሺ
ማለት አይደለም። ቆይ ቆይ አሁን ቀለበት አስረናል።
ነው እኮ።
አሁን 2 ወር የጾም ወቅት ስላለ 2 ወር የጾም ጊዜ ይለፍና ሰርግ የማድረግ ሀሳብ ስላለን ነው።
አሀ ሰርግ
ሀሳብም ካለ በቃ ቀለበት ስታደርግላት የጠራቸውን ሰዎች ወይም ያማከርካቸውን ሰዎች ጥራቸውና ሰርግ ደግስ። እኛ ያገባን እኛ የሚያገባን ፍቅረኛ ስትሆን ወይ ቀለበት ስታደርግላት እኛን አላማከርከንም፣ አናውቅም።
እኛ እዚህ ጋር ያገባን።
ዛሬ እቺ ልጅ መተህ ከ2 ወር በኋላ አገባታለሁ ብትለን እኛ ምን እንድልል ነው የምጠብቀው? በቃ አንተ ቀለበት ስታደርግላት ያማከርከው ሰው ወይም ያወቀ ሰው ያ አካል ይዳር። በቃ እኛ አያገባንም። ጓደኞች እንደ ጓደኞች ብታስበን ያኔ
እኔን እሷ ታስረዳ።
ምንም እኮ ነገርከን እኮ ነው።
ጭራሽ ሰርግም እያሰብክ ነው።
እሺ እንስማት እንስማት።
ምንድን ነው ቆይ?
አውሪ አንቺ እንዳይደብርሽ።
ማለት
አንቺ እኮ አያገባሽም በዚህ መሀል።
እና አናውቅሽም አንቺ Like እሱን ነው እኛ መናገር የምንችለው።
አንቺ አይደለም ጓደኝነትሽ ለእኛ ነው። እሱ ነው ጓደኝነት። እኛም ደግሞ ልክ ነና ማወቅ ያለብን ነገር አልነገረንም። ስለዚህ ይሄ ልክ ስላልሆነ
አይ ግድ ነው፣ ልክ ናቸው። By the way እንዳለው መቀሌ ነው የተገናኘ ነው። ከዛ already just 7 ወር almost ሆኗል። 7 ወር ነው ያደረገው እዛ እና already ቅዱስ ነው ያስተዋወቀን። አጋጣሚ ሆኖ የሆነ ቪዲዮ ነበረ እና ከዛ ፕላኔት ጋር ነበረ አጋጣሚ ኬሚካል ምናምን ተደፍቶበት ከዛ አልሰራንም ዋኛው ጋር ማለት ነው። ከዛ just ከዛ በኋላ ተገናኝተን ተመልሰን ሌላም ቪዲዮ ሰርተን ነበረ። በዛው በዛው ተዋወቅን። ከዛ just ተመልሶ ሄደ። መቀሌ ሲመጣ ተመልሶ ደግሞ በአሸንዳ ተመልሶ መጣ። ከዛ አንድ ላይ just fun time ነበረን። በዛውም ጠየቀኝ። ከዛ መለስኩለት። I know ይደብራል፣ ጓደኞቹ ናቸው እና just አለመናገር is confuse ያደርጋል። ግን
ይቅርታ እዚህ ጋር ግን
አንቺ ለጓደኞች አላሳወቅሽም? እንደዚህ ሊጠይቅሽ ሲሉ እንደጀመርሽ ምናምን አልተናገርሽም ለጓደኞች?
ለእኔ ድንገት ነው።
አይ እኮ ተናግረሽ አልተናገርሽም።
ወይ አይደለም አማክረሽ ነው የወሰንሽው ወይስ ዝም ብለሽ ራስሽ ነሽ የወሰንሽው?
እሱማ ልክ ነው፣ አማክሬ ነው የወሰንኩት። እሱ ልክ ነው።
አያት እሷን እንኳን ኧረ እንዲህማ ታርቀናለህ ብዬ አስቤ አላውቅም ነበረ።
ቤተሰብ ነን ብዬ ነበር የማስበው። ማለት በዚህ ልክ ድብቅ መሆንን ምናምን አላውቅም። ይሄ ድብቅነት ምናምን ብቻ ሳይሆን ደግሞ እኛን እንደ ተራ መቁጠር ማለት እኛ ለአንተ ምንም አንጠቅምም፣ ለእኔ ይጠቅሙኛል ማለት ጓደኞቼ ናቸው ይመለከታቸዋል ብለህ ብታስብ ኖሮ አማክረን ነበር። ገብቶሃል አይደል? ይሄ ቀልድ አይደለም፣ የቃቃ ጨዋታ አይደለም። ቀለበት ያረክላት የአንተ ህይወት ውስጥ እኛ አብረን እስከሆንን ጓደኛ እስከሆንን ድረስ ያገባናል። መጥፎ የሚሆን ጥሩም ነገር ብዙ ነገር አሳልፈናል አይደለም? Like ይሄ ሲፈጠር ደግሞ እኛ ማወቅ ነበረብን። ቅዱስ ካወቀ እኛ ያላወቅንበት ምክንያት እኛ ያላወቅነው በቃ ስለማይመለከት ነው። ገብቶሃል አይደል?
እኔም እንደዛ
እኛን እንደዛ ስለማታስበን ነው። ቅዱስ ግን ያንተ ሰው ስለሆነ በቃ
አሁን እኔ ብታገባ አንተ በሰርግ ራሱ እኔ ብጠራኝ እውነት ለመናገር አልመጣም።
ማለት
አይ አሁን የጠራኋችሁ ከዛ በላይ እኔ ከእናንተ በላይ የምቀርበው ሰው ስለሌለ ሚዜ እንድትሆኑ ስለምፈልግ ነው።
እኔ ዛኔ መንገራችንም ነበረ።
No way አይደለም፣ ሚዜ እንድትሆኑኝ እያላችሁ።
አይ የምሬ ነው ማለት።
ቅዱስን ሶስት ቦታ ክፈልና ሶስት ሚዜ አድርገው።
ብንችል እኮ ቀለበቱን እኛ ነበር መሳል ነበር፣ እንደ ጓደኛ ማለት ነው።
አይ አሁን
ያለ vibe ራሱ የሆነ እኛ ያልኖርበት ነገር እንዴት ነው ደስተኛ ሆነ?
ለማን ተናገርክ? እሺ አለችኝ ብለህ።
ማለት እኔ አሁን almost ቅዱስም ስለሚያውቅ እሱም ይነግራቸዋል ብዬ አስቤ ነበር።
ምን አሁን እኔ ከሱ
እንዴት እንዴ ከሱ ብሰማ እኔ ይደብረኛል። በጣም ነው የሚደብረኝ ከቅዱስ ብሰማ።
ጉዳይ እሱ ይንገረን።
እሱም ያ ለዛ ብሎ ይሆናል፣ ራሱ ይንገራቸው ብሎ ይሆናል ዝም ያለው።
ከቅዱስ እንድንሰማ ነው የነገርከው አንተ?
ከዚህ በላይ
እሷ ጋር ስለነበረ ቦታውን ነገሩን ስለሚያውቅ ማለት እሷን ሳገኝ ከእሱ እንትን ማለት ስለማልችል።
No, no, no፣ እንደዛ አይደለም ማቲያስ። ለእኛ እንትን ቢኖርህ ኖሮ ትነግረናለህ። ይሄ ከእሱ የምንሰማው ወሬ አይደለም። ለፍቅረኛው ቀለበት አደረገላት ብሎ ሊነግረን ነው የምጠብቀው አንተ?
ጭራሽ የሚያናደው እኮ ከሰው ብንሰማው እኮ ነው።
ለምን ነው እንደዛ?
ጭራሽ የሚያናደው ደግሞ አሁን ከዛ
እና አሁን ሚዜ ሆኑ ትለናለህ እንደኛ ምን አገባና ነው? የጓደኛችን አይደለም።
እንደ ጓደኛ ብታስብ
ብታስብ ኖሮማ ያኔ እንትን ትል ነበር፣ ትናገር ነበር።
ሚዜ አታጣም አሉ እኮ ተከፍሏቸው ሚዜ የሚሆኑ። እነሱ ሚዜ ማለት ትችላለህ። ከቅዱስ ባሻገር ሌላ ሰው ካጣ ማለት ነው maybe። ግን ሰው እንዳለህና እኛ እንዳለን ነበር የምናውቀው። ግን አንተ አገለልከን፣ like እንደማይመለከተን ምናምን ህይወት ውስጥ ቦታ እንደሌለን ምናምን አሳይተናል።
እናመሰግናለን ስላከበርከን።
ለዚህ ከሆነ የፈለግከን በጣም ነው የማዝነው።
እኔ አልችልም።
በዚህ መልኩ እንደዚህ አልጠብቅህም ነበር። እኔ ችግር የለውም በቃ like ያለህን ነገር ምናምን ያሳየኝ ችግር የለውም ይመችህ። እኔ እንጃ እኔ
እኮ ስለዚህ ሚዜ አትሆኑኝም ማለት ነው።
ሚዜ ትላለህ እንደ እኔ እናቴ ትሙት ከዚህ በኋላ ከደወልኩልህ ፋራ በለኝ። እኔ አልደውልም።
እውነት ስላከበርከን እናመሰግናለን። አንቺ ይቅርታሽ። አዎ።
ሳሚ ሚስቴ።
ኣታ በዓለገ ህዝቢ ነውራም።
የምሬን እኮ ነው።
Really የምር ሂድ በእናትህ ሄዷል።
እናንተ ሚካስ።
ምን መጣው? ከዛስ ምን አይደለም እኮ አሁን እሷንም አታስደብራት። ይኸውልህ በእኛ ምክንያት እሷም አይደብራት።
አንተ ከእነሱ በላይ ትረዳኛለህ።
ምን እረዳሃለሁ እንዴ? ብረዳህ ቅድመህ አትነግረኝም ማቲያስ?
ማለት አሁን እኔ ከእነሱ በላይ አንተን እቀርብሃለሁ ማለት አንተ እንደዚህ ጠርቼ ማናገር ይችላል።
እና ታዲያ መጀመሪያ ነበረ አሁን
እንደምትል ብለህ አሳምነኝ።
ምን ብዬ ነው ያሳምናችኋለሁ እንዴ? እንደዚህ በጣም ይደብራሉ እኮ። እንደ አንተ ያላሳመንካቸው እኔ ምን ብዬ ያሳምናቸው?
እኔማ ይሄ ጥፋት ያንተ ነው አሉኝ አይደል? ስለዚህ ምንም ልላችሁ አልችልም።
የአንተ ጥፋት ነው እንዴ? አይደለም እነሱ እኔም ብያለሁ እኮ የአንተ ጥፋት ነው ይሄ በጣም ትልቅ ጥፋት ነው።
እንዴ። በጊዜው ምንም ማድረግ የምችለው ነገር አልነበረም።
አቤት መጣሁ መጣሁ። አንዴ ጠብቁኝ። እሺ መጣሁ። እሺ።
የራስ ጉዳይ በቃቸው።
እሺ አንተ ልንገርህ።
ምን ይዤ ልመጣ ነው? ኧረ ብቻ
እሺ prank ነው ላንተ ልንገርህ።
አንቺ prank ነው prank ነው።
በእናትህ ማርያም አንተ
ዋንጭልኝ ዋንጭልኝ
ረፊ እመቤቴን ረፊ እመቤቴን
ማርያም አምጪልኝ።
የለውም እመቤቴን የለውም። አንተ ቆነጥጣለህ ቆነጥጣለህ።
ጥራቸው ጥራቸው፣ ማርያምን ጥራቸው ጥራቸው ጥራቸው።
ባብ እንዴ አንከባለለኝ እኮ። አንቺ ዋልታ መጭለት ነበር። የምርሽ ነው ቀላልሽ ነው። አሁን ባልና ሚስት አልነበር? አሁን ባልና
ግድ እኮ ነው ሳይሆን አይደለም መንከባለል ሌላ ይገባል። I swear ጓደኞቹ ናቸውና አንዳንዴ መረዳት አለበት፣ ግድ ነው። እንዴት ብለው ምናምን 7 ወር ሙሉ ምናምን የምር አሳዘኑኝ። የምር ፊታቸውን አይታል፣ ፊታቸው አይታል። በስመ አብ እንደነዚህ ጓደኞች ይስጥ።
አስመሳይ ሰው ከፈለጋችሁ ያው ቆንጆ አስመሳይ መሰሪ። አንቺ ከየት ነው ያመጣሽው ይሄንን ደግሞ መኮሳተር? እ?
ከየት እንደሆነ confidence ነው። Confidence ይባላል።
እንዴ ኮስተር አላለችም ከሊብሳ። እኔ እኮ ሰቀ እየመጣ እኮ ነው።
የምር?
እንዴ አፍኞ እያልኩ ካሜራው ዞር ሲልልኝ እያልኩ
እያለ ነበር። አይተዋል ግን አላየህም።
አይ ካሜራ ያየኝ አይመስለኝም።
የምር በጣም ተጎዱ። አይተሃል? Reaction አይተሃል? ስማ
አይ ግን እቺን ነገር እንደዚህ setup ማዘጋጀታችን ራሱ እንዳያምኑ ነው ያደረገን ይመስለኛል።
አይ የምር እንዴት ብሎ አይ አላመነህም። ቢያምንህ እንደዚህ ይሆናል። Action ኣቸውን አይተሃል?
አበዱ እኮ።
አበዱ በጣም።
የምር ባገባ እንደዚህ ነው የሚጣሉኝ ማለት ነው።
በጣም ደግሞ ሳታማክር። እኔ ግን አይተኛል አማክሬ ነው።
አንቺ ደግሞ አቃጣሪ አማክሬ ምን ሰርግ ደግሼ ምናምን ትያለሽ።
እንዲብሳቸው እኮ ነው እንዲብሳቸው ግዴታቸው እንዲመጣ።
ታምረኛ ሰው ነሽ።
ታምረኛ።
እንግዲህ አሁን ቤት እንደምወጣ አላውቅም። ልዝለል በዚህ ጋር።
በዚህ ዝለል።
ማርያምን።
የምር ተወረበት። ቀልዴን ነው፣ ቀልዴን ነው ገብርኤል፣ ቀልዴን ነው፣ ቀልዴን ነው። እሺ መጥተዋል። በቃ ምን እንደሚሉ አሁን ሊገሉ ነው። ተው ማቲ ማቲ።
እኔ ስለማውቃቸው እኮ ነው። እኔ ስለማውቃቸው እኮ ነው። አንቺ ማርቲ እኔ ስለማውቃቸው እኮ ነው።
ቅዱስ ሚካኤልን ይኸው ያደረገው ሁሉ እንዳለ prank ነው። እግዚአብሔርን prank ነው።
Prank ነው።
እኔ ኧረ በእናትህ እኔ እንደዚህ አይነት prank በጣም ነው የሚያስጠላኝ። በእናትህ ቁልፍ ውስጠኝና ልሂድ። በእናትህ ጅል ነው እንዴ?
ና ማንም
አይመጣም። ና።
እንዴት ሆነ?
አንተ አልመታም በለኝ።
አልመታም።
አልመታም ማንም።
ተው፣ እኔ ራሴ እወጣለሁ። ማርያምን ሂድ።
ኧረ ወይኔ ይሄ ሰውዬ።
እመቤቴን
ማን ነው እንደዚህ ድራማ እንዲሰራ የሚያደርገው?
አንቺ ረፊ።
ና ሚኪያስ፣ እመቤቴን አይ ቆይ፣ እንደዚህ አይነት ምንድን ነው እንደዚህ የሚቀልደው?
ረፊ በእናትሽ። ቤት ቤት። ረፊ እመቤቴን ረፊ አንቺ ረፊ እንደ ረፊ።
እመቤቴ ንከሰው እስኪ አንተ ፊት።
ንከሰው።
አዎ።
ንከሰው።
አዎ እንደዚህ ይደረጋል። እመቤቴን እኛ ምን ክፉ ቃል ከኛ ቢወጣ ምን ትጠቀማለህ?
Prank ነው እኮ።
እኮ እኛ ክፉ ቃል ብናወጣ ምን ትጠቀማለህ? ላገባ ነው ምናምን ልጅቷ ፊት እንደዚህ
ሚስቴ ፊት አቃጥጡኝ።
የሌለ ኧረ ሚስት አይደለችም ይቺ የመሰለች
ሚስቴ ፊት አቃጥጡኝ። እንደውም ሚስቴ ነች። እ? እኔስ
ማርያምን ይኮራል።
ማለት ስንት አይነት ቀልድ አለ አንዴ ስንት
አንቺ እኛ እንደዚህ ስንጨነቅ ዝም ብለሽ ታዳምጫለሽ?
እግዚአብሔር እንደዚህ አይነት prank በጣም ነው የሚያስጠላኝ። ማለት ሌላ ነገር ብንናገር አሁን እዚህ ጋር መገማመጥ ነው የሚሆነው። ገብቶሃል? እንደዚህ አይነት prank
በለው እመቤቴን በለው።
እመቤቴን ረፍ ረፍ እመቤቴን። ኧረ በማርያም በማርያም ኧረ በእናታችሁ በእናታችሁ ጾም አይደል ጾም አይደል ጾም አይደል ጾም አይደል ኧረ በእናታችሁ በእናታችሁ።
እንጂ በብርሃን እንዴት እንደተናደድኩ እኔ እኮ።
እንዴ ሰዓት አተረፍ በማርያም በማርያም።
ጭራሽ ቀለበት።
አንተ እንዴት እንደተናደድኩ እግዚአብሔር።
ስድ ነው።
አንተም ትቀርጻለህ ከእሱ ጋር እንትን በል።
እኔ የለሁበትም።
ወይ
የማን ምት ነው እንደዚህ ያደረገው?
ሚኪያስ ነው።
ጨምርልሃል።
ባለጌ ነው።
ይሄ ያስጨምራል።
እኔ ቅረጽ ተብዬ ነው።
እንዲህ አይደረገው አንተ ራስህ
ቅረጽ ተብዬ ነው።
የሆነ ነገር እንኳን አትሰጠንም። እመቤቴን ያላ ጭራሽ ሚዜ ሁኑኝ አላለችም።
ማርያም ስራ
ገብርኤል።
ቀለበት አንቺ ቀለበቱን እየለምተሽ ነው ባላለሽ ባል ከሌለሽ እሱ ሚስት
ገዝቶ ነው ሰይጣኑ ገዝቶ ነው።
ገዝታ ነው ቀለበት አይደለ?
ገዝቶ ነው።
Prank ብለህ ቀለበት ገዛ።
ምን አለኛ መሳ በጋብዘን ተንኮል ተንኮሉን ብቻ ከምታስብ።
ምን አለኛ ብጋብዝ?
ወይኔ ጆሮዬ ወይኔ ጆሮዬ።
አንተ እንዳልጨምርልህ ዝም በል። ጨምርልህ።
ዋጥ አደርጋለሁ።
ዋጥ አድርገህ።
ሰው ነህ ምንድን ነው?
ሰው ነህ አንተ። ምን ካች
ያበላው እኮ ነው የመጣው በእናትሽ።
እኔ ያሳዘነኝ
ኧረ ማብላት ነበር። እኔ ውሃ አጥቼ ነው ማርያም።
ማን የነገረህ እንደዚህ አይነት prank?
ማን አስተምሮ?
ከፈረንጆች አይተህ ነዋ።
እናትህ እንዳትመታኝ ማርያም።
ኧረ እኔ ከአንተ ጋር በስመ አብ ወልድ።
አንቺ አታገላግይም እንዴ?
ምን ሆነ? ምን ሆነ እኮ
ይበለ ይበለ ስራ ነው እመቤቴ።
ኩርበኝ።
እንዲህ ያ ሁሉ ነገር ያስለፈለፍከን በቃ ለቀን መቤቴን።
አንተ እኔ የተሰማኝን ስሜት እኔ ነኝ የማውቀው።
ክፉ ክፉ ነው አንተ።
አስበው፣ እኔ እንደዛ ሲለኝ ልጅ እንዴት ያገኛል?
ሚዜው ሚዜው ሁኑኝ ምናምን። አይ ከዛ ደግሞ እንዲህ አለ። ሌላውን ተውትና
እኔ ቀለበቷን ሳይ በቃ አልቻልኩም። ፍቅረኛ
ሰርጌ ከ2 ወር በኋላ ስለሆነ እሱን እንድታውቁ ብዬ ነው።
አሁን ጾም ላይ
ሲጀመር ቀደም ተብሎ ነው የሚነገረው። ስትሆኚ በፊት ነው የሚነገረው።
ታዲያ ስታስበው ነው የሚነገረው።
ሴት ተነገረ ለሰርጉ ሊነቅል ነው ድፍረት።
ወይኔ።
ያንስባል። ቅዱስ
የሚያናደው እኮ ይሄ ከመቀሌ ማለት ነው ብዙ fun ነገሩን ተናግሯል።
ታዲያ
ይሄን ለምን ለይቶ ደበቀው ነው?
እውነት ቢሆን
መቀሌ አብሬው ሄጄ ሳላቅ አስበዋል።
አብሮ ሄደ።
አብሬው ሄጄ ሳላቅ።
እኛስ ይሁን አለ።
እኛስ ችግር የለውም።
ደግሞ ለቅዱስ ነገር ያለው ሲል እኮ ነው ያናደደኝ እኮ።
እኔ በላው እኮ ይዛኝ በቃ ኦፍ ለዛ አስበዋል።
አብሮ ሄደ እንኳን አብሮ ሄደ፣ እሱ አስሮላት መጣ።
ና ና የምነግርህ ነገር አለ ምናምን ብሎት ቅዱስን ይዞ
ብቻ ለብቻ መቀሌ።
ፋራው እንዳይሰማ፣ ፋራው እንዳይሰማ።
ታጨበጭባለህ።
ፋራው እንዳይሰማ እኔ አጨበጭባለሁ እዛ።
ችግር የለም። በቀጣይ እንገናኛለን እኮ።
አንቺ እንዴት ተስማማሽ?
አንቺ ብለሽ prank ጀመርሽ?
አንቺ አናሳዝንሽም?
እሷም ስርጽ አለች እኮ የገረመኝ serious ሆና አወራች።
7 ወር ምናምን አላለችም። ደግሞ አፏ ወደዛ ስለሚሄድ እኔ ያሳመነኝ እንጂ እኮ normal እንትን ቢል ይሆናል።
እስኪ አሁን በትግረኛ እኔና ማቲያስ ከተጋባን 7 ወር ሆኖናል በያቸው።
ኣነና ማትያስ ካብ ንምርዖ 7 ወርሒ ገይርና።
ኣነና ሄርሚዋይ ከተጋበኒ 7 ወርኒ ይገብረኒ።
በሀገረኛ አይ
ኒኒ ጨረሰ።
ስሙኒ።
ስሙኒ።
ሀበኒ።
ስሙኒ።
ምን?
ምን?
ምንድን ነው?
እማታውቀውን ቋንቋ አትናገር።
ደነዝ።
ስሙኒ አልኩ፣ ሀበኒ አልኩ፣ ስሙኒ ስጭኝ።
በጣም።
ቀን ጀመርክ prank ምናምን።
ለማንኛውም ያው በግልጽና በአደባባይ አግኝቻችኋለሁ። እንግዲህ
ወደዛ አድርገው አንተ ካሜራው እኛን አስገባን።
አጸፋው ናችሁ ነው አይደለ? አጸፋው
በዚህ መልኩ ወደ ዩቲዩብ መመለሴ በጣም ደስ የሚል ነገር ነው እና በጣም ደስ ብሎኛል። በእውነት እንዳያችሁት ጠጠር ያልኩ ሰው ነኝ። ለችግር ለመላ አጠር ያልኩ ሰው ነኝ። ለካራቴ ሁላ
ገጠምሽ ለችግር ለመላ ለካራቴ ሁላ።
እና ለማንኛውም እ?
ባይወልቅ ምርጥ ነው። ባይወልቅ ምርጥ ነው።
ምንድን ነው የሚያወራው?
በውድ ነው የተገዛው። ትቀልዳለህ እንዴ?
ላርግላት።
ለማ
ሲጀመር አይገዛም።
እስኪ ገዝቶ ያድርግልሽ።
ማቲያስ no way፣ ማቲያስ አይገዛም። ተከራይቶ ነው።
ስፖንሰር ነው ይሄ፣ ስፖንሰር ነው፣ ይመለሳል።
ኧረ ወርቅም ላይሆን ይችላል። ፈግፈግ ስታል
ለቪዲዮ
አይ፣
ለማንኛውም አግኝቻችኋለሁ አላገኛችሁም? አግኝቻችኋለሁ፣ አግኝቻችኋለሁ።
ቤትሽ ድረስ።
አንድ ሁለት ሶስት አራት መፍዙዝ ጓደኛ አለኝ። ይሄን እነሱም ይመሰክራሉ። ለማንኛውም thank you so much።
ስለ ልቦናችን ላይ ተረማምደቅ አለብን።
አንቺ እንደዚህ prank የምናደርገው ሰዎች ስታናግር
ኧረ ይሄ እኮ እንዴ በጣም ከባድ እኮ ነው።
ሰው አዘጋጅተሽ ነው የጠፋው።
ክፉ ነገር ትናገራለህ። ምን ልታደርግ ነው? ልግልህ?
ለማንኛውም የዛሬው የመጀመሪያው almost ከአንድ ዓመት ቆይታ በኋላ የሰራነው የዩቲዩብ ቪዲዮአችን ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንደዚህ አይነት የሆነ ጓደኛ ይኑራችሁ፣ ነገሮችን ያሳምርላችኋል። እና ለማንኛውም ይህን ዩቲዩብ channel subscribe ያላደረጋችሁ subscribe እያደረጋችሁ እስከ መጨረሻው አብራችሁን ስለነበራችሁ ከልብ እናመሰግናለሁ። እናንተ ግን አንድ 4 ዓመት ታገሱ።
ወደዛ ሂድ።
መቤቴን በቃ ተው ተው፣ ከታርጎ ከታርጎ ከታርጎ